እሳቸው የደህንነት ጀርባ አጥንት ነበሩ። ያኔ ኢስላም በሙስሊም ተወካዮች ነን በሚሉ የክልል የመጅሊስ ኃላፊዎች፣ ኢማሞች፣ የሸሪያ ፍርድ ቤት ባለስልጣኖች ሲብጠለጠል፣ ሂጃብ፣ ሰላት፣ ቂራት ሲወገዝ ትችቱ ሚዛናዊ፣ ስሜታዊነቱ መፍትሄያዊ እንዲሆን አቅጣጫ ሲያስይዙ ነበር አቦ ለማ መገርሳ። አራተኛው የአሜሪካ ፕሬዝዳንት አይዘንሃወር መጪውን ጦርነት ልናሸንፍ የምንችለው ጦርነት እንዳይነሳ በማድረግ ነው የሚለውን የሚያራምዱ ይመስላሉ አቶ ለማ። አሁን ነጻነት፣ አንድነት፣ ህብረትና ሰላማዊ ጎዳናን በጋራ ኃላፊነት ሀገርን እንታደግ የሚለው ራዕይ እዚህም እዚያም አብቧል። ያኔው የኦሮሚያ የደህንነት ኃላፊ አሁን የኦሮሚያ ፕሬዝዳንት ሆነዋል። የግስጋሴያቸው ምዕራፍ መቋጫ የፖለቲካ ተንታኞች ሲናሪዮ ፈርጀ ብዙ በመሆኑ የግድ በመላምታቸው ዙሪያ መስማማት ማጨብጨብ አይጠበቅብንም። ባሳለፍነው ሳምንት በሰብአዊ እርዳታ ዙሪያ በርካታ የኢትዮጵያ መሻይካዎች፣ ዳኢዎች፣ ዑለሞች ከተከበሩ አቶ ለማ መገርሳ ጋር ተገናኝተዋል። ጥሩ ነው። አቶ ለማ የደህንነት ክፍል በነበሩበት ጊዜ ስለ ህሊና እስረኛው አህመዲን ጀበል፣ ስለ ኢትዮጵያ ሙስሊሞች እንቅስቃሴ ዳጎስ ያለ መረጃ እንዳላቸው፣ አሁን በዶክተርነት የሚማሩበት የጸጥታና የደህንነት ትምህርት መስክ በቂ መረጃ እንደሚሰጣቸው ሙያዊ ባህሪ ግድ ይላል። የጀመሩት የይቅርታ ፖለቲካ ከሚያጠፋፋን ወደሚያስማማን፣ ወደሚያተራርፈን ፍቅርና ነጻነት ጎዳና ሲተሙ የእስረኞችን ነጻ የመሆን ጉዳይ የሀገር ሰላም አጀንዳ መሆኑን ማስታወስ የዋህነት ይሆን? ህዝብ በስልጣን ላይ ባለው መንግስት ከኩርፊያ በዘለለ በቃ የሚል ህዝባዊ ድምጡን ደጋግሞ አሰምቷል። የስርዓተ ለውጡ ጥገናዊ ወይስ ስር ነቀል የሚለው ሙግት በሰከነ ምዕራፍ አልተቋጨም። አሁን ዜጎች ህወሓት መራሽን መንግስት አምባገነናዊ ስርዓቱን ለማስቀጠል የሚጠቀምበትን ሴራ እኛም አውቀናል፣ ጉድጓድ ምሰናል የሚያስብል ደረጃ ላይ ደርሷል። ብዙዎች የሴራ ፖለቲካና የደም ፖለቲካ ምዕራፍ እንዲዘጋ ይሻሉ። እንደ ፍም እሳት የጋመ ህብረተሰባዊ ንቃት ያለ ስርዓተ ለውጥ የሚበርድ አይመስልም። ህዝብ ከመንግስት የቀደመበት ወሳኝ የሽግግር መንግስት ለውጥ ናፍቆት ላይ ያለን አስመስሎታል። መንግስትን ህዝብ እየመራ ነው የሚያስብል የተሳከረ ፖለቲካ ውስጥ እንገኛለን። በስልጣን ላይ ያለው መንግስት ፖለቲካ ቅቡልነት እያጣ መምጣቱን በርካታ መገለጫዎች እዚህም እዚያ እየፈሉ ናቸው። ከነዚህም ውስጥ ሹመት የመበልጸጊያ አቋራጭ ሆኖ የሙስና ባህር የመሆኑ ከፍታ አስፈሪነት፣ በሙስና ተዘፍቀው በተጠየቁና ባልተጠየቁ ባለስልጣናት መሃል ያለው የሚስጥር ሽኩቻ ወደ አደባባይ ብቅ ማለት፣ በሕክምና በሹመት ስም ከሀገር መሸሽ፣ በየአካባቢው ፖለቲካዊ ስንክሳሮች መበራከት፣ የተደጋገመ ህዝባዊ እምቢተኝነት፣ ማዕከላዊ መንግስቱን በተደጋጋሚ መናድ፣ በአዲሱ ወጣት አመራሮችና በአዛውንቶች መካከል ያለ መናናቅ፣ ህዝብ ለማዕከላዊ መንግስቱ ለቤተ መንግስቱ ግዝትነታችን ይብቃን፣ ስርዓቱ ይውረድ ምልክት ናቸው የሚሉ በርካታዎች ናቸው። አሁን በርካታ ዜጎች አዲስ የፖለቲካ ምዕራፍ መሻት የዜጎች ጥቅል ህዝባዊ ጥያቄ የመሆኑ ምዕራፍ ሊዘለል አይገባም ሲሉ በአጽንኦት በትረ ስልጣኑን የሚገስጹ ብዙ ናቸው። አስረግጠው እንደሚናገሩት ህዝብ በትረ ስልጣኑ ላይ ያለው መንግስት ያለመውረዱን አኩራፊነቱን ያንጸባረቀው በቃ የሚለው ድምጽ ኃይል ተቀላቅሎ ሀገር እስኪንጥ፣ ሕይወት እስኪቀጠፍ፣ አዋጅ እስኪታወጅ ድረስ ያለው ያለመረጋጋት የፖለቲካ ከፍታና ዝቅታ ባህሪ ነው ብሎ ማለፉ አዋጪ ሽወዳ ያለመሆኑን ይመክራሉ። የለውጡ አይቀሬነት ብዙዎች ዘንድ የታመነ ቢሆንም የስርዓቱ ለውጥ ጥገናዊ ወይ ስር ነቀላዊ የሚለው ሙግት በፖለቲካው መስክ ላሉ ባለሙያዎች እንኳን የጋራ ስምምነት የለም። በስልጣን ላይ ያለው መንግስት ፖለቲካዊ ስርዓት ገርጅፏል። አብዮታዊ ዲሞክራሲ የዜጎች ሁሉ ታዛ አይደለም። ርዕዮተ ዓለምን አራማጆች መሳፍንታዊ መሰረት ያላቸው ፊውዳል አዛውንት መሆን የሚሹ ናቸው። ህወሓት ኢህአዴግ የፖለቲካ ስርዓት ይዞ የታገለ አይደለም። ትግራይን ነጻ የማውጣት የብሔረሰብ ነጻ አውጪ ንቅናቄን የቡድን መብት ጠያቂ የአርነት ባህሪ ይዞ የተራዘመ ጦርነት ውስጥ የቆየ መሆኑን ድርሳናቱ ይናገራሉ። በዜጎች መብት የተመሰረተ ዲሞክራሲያዊ መርህ ፕሮግራም አልነበረውም። ያኔ እዚህም ላሉት ሆነ እዚያ ገዢው ፖለቲካ የማርክሲስት ርዕዮት ነው፣ የሌኒን የበላይነት ነው፣ የስታሊን ብሔረተኝነት ነው። በዜጎች እርስ በርስ መተላለቅ እና ምርኮኝነት የተገኘው ህወሓት ኢህአዴግ ስልጣኑን ለማቆየት የመጥለፍለፍ ሴራው ብርቱና ኃይል እንደነበር ይነገርለታል። ኦነግን የሚያክል ትልቅ የጦር ኃይልም ሆነ የህዝብ አቅም የነበረው ፓርቲ ከዛሬው ኦህዴድ ጋር አናክሶ ከስልጣን ጨዋታ እንዳወጣቸው የታለመው ፖለቲካዊ ሴራን ገዝፎ የመውጣት አምባገነናዊነት ፖለቲካዊው ታሪክ ደብዛዛ አላደረገውም። ታሪክ ሲታወስ በህወሓት ፖለቲካ ግስጋሴ የጦር አዛዥ፣ የክልል ፕሬዝዳንት፣ የተወካዮች ምክር ቤት አፈ ጉባኤ፣ በኦሮሞ ህዝብ የተከበሩ አባዱላ ገመዳ የመለስ ፖለቲካዊ ሰለባ በሆኑበት ዘመን የኦሮሞ ህዝብ ትግል ከየት ወዴት በሚለው መጽሐፋቸው ከህወሓት ሰራሹ ኦህዴድ ውጪ ለኦሮሞ የታገለ ለአሳር አይነት እንደምታ ያለው ሐሳባቸውን በዛሬው ፖለቲካ አቋማቸው ይጠየፉታል ይላሉ። በኢወጋዊ ውይይት ስንወያይ አባዱላ በመጽሐፋቸው ገጽ 181 ጥገኛ ኃይሎች ዛሬም በኦሮሞ ህዝብ ያገኘነውን ድል ለማስነጠቅ በመንቀሳቀስ ላይ ናቸው በሚለው ርዕስ ስር እንዲህ ይገልጻል። በክልላችን የጥገኛው የተደራጀ ወኪል የሆነ ህገ ወጡ ኦነግና በሰላማዊ መንገድ ለመታገል የተደራጀው አብኮን መውሰድ ይቻላል። በተደጋጋሚ እንደተገለጸው ኦነግ ከጥገኛ የስልጣን ፍላጎቱ በመነሳት ህገ መንግስታዊ ስርዓትን በኃይልና በሽብር ተግባር ለማፍረስ ከህዝባችን ጠላት ጋር በማበር ከነሱ ተልዕኮ ፈጻሚ በመሆን ሲንቀሳቀስ የኖረና አሁንም በድርጊቱ የቀጠለ ወንጀለኛ ጥገኛ ጠባብ ኃይል መሆኑን ተገንዝበናል። በኦሮሞ ስም የተደራጀውና ራሱን አብኮ ብሎ የሚጠራው ድርጅት በአስደናቂ ሁኔታ በደርግ የመጀመሪያ የስልጣን ዘመን የደርግ ፋሽስታዊ ዕድሜ ለማራዘም በህዝባችን ላይ የፈጸሙትን ወንጀል ዛሬም በሌላ መልኩ በመቀጠል ካረጁ ነፍጠኞች ጋር በመሰብሰብ የኦሮሞ ህዝብን ድል ለስልጣናቸው ሲሉ ለማስጠበቅ በመንቀሳቀስ ላይ ናቸው። ጥገኛ ኃይሎች በየትኛውም ቋንቋ ቢናገሩ መሰረታዊ ባህሪያቸው አንድ ነው። ይህ ለጥቂት ጊዜ ደብቀው ያቆዩት ባህሪያቸውን በማውጣት የኦሮሞ ህዝብ ቋንቋ እየተናገሩ አሳልፈው ለጠላት ሊሰጡንና ድሉን ለማስነጠቅ በስርዓቱ እንዳይጠቀም እንቅፋት ለመሆን በመንቀሳቀስ ላይ ይገኛሉ። የኦሮሞ ህዝብ ዲሞክራሲያዊ ድርጅት በኦሮሞ ህዝብ ትግል ውስጥ የነበረውን ክፍተት ለመሙላት አብዮታዊ ዲሞክራሲያዊ ፕሮግራም ይዞ ወደ ትግሉ ጎራ የተቀላቀለና ከትጥቅ ትግሉ የመጨረሻ ወቅት ጀምሮ ህዝቡን በማሰባሰብና በዓላማው ዙሪያ በማደራጀት የበኩሉን ድርሻ እየተወጣ የመጣ ዲሞክራሲያዊ ድርጅት ነው። ኦህዴድ በአንድ በኩል ከዓላማው ሊያሰናክሉ የሚችሉትንና በውስጡ የሚከሰቱትን የተለያዩ የጥገኛ ዝንባሌዎች በጽናት እየታገለና ህዝባዊ አብዮታዊ ዲሞክራሲ ባህሪ ጠብቆ የተራመደ ድርጅት ነው። ከተመሰረተበት ማግስት ጀምሮ ትግሉን በሩቅ ቆሞ ሳይመለከት እንደ አንድ የኢህአዴግ አባል ድርጅት ተደራጅቶ መስዋዕትነት ከፍሏል ሲሉ ወቅታዊ አቋማቸውን ነግረውናል። አሁን በስርዓቱ ሴራ ከብሔር ተኮር ግጭት በላይ ህዝብ በበትረ ስልጣኑ አልገዛም የሚለው ህዝባዊ አመጽ አንድነቱን ናፍቋል። በጥገናዊ ለውጥ መጨንገፍ የለበትም የሚሉ በርክተዋል። ዛሬ የዜጎች ደስታ ከየትኛው መንግስት እንደሚንቦለቦል የጠራ መስመር ባይኖርም ጥያቄው ኢህአዴግ የዘረጋው መንገድ ይጎረብጣል። በዲሞክራሲ ስም አምባገነንነት ያገዘፈ ነው። ጥገናዊ ለውጥ የስርዓቱ ማህበረሰባዊ ለውጥ እንቅፋት ነው በሚለው ብዙዎች ይስማማሉ። የህግ ባለሙያው ተማም አባቡልጉ እንደሚሉት ኦህዴድ ከኢህአዴግ አባልነት ወጥቶ የፖለቲካ ፕሮግራሙን ከለወጠ እሱን ህዝባዊ አድርጎ መቀበል በሴራ ተጠልፎ መቅረቱ አይቀሬ ነው ሲሉ ግምታቸውን ይሰጣሉ። የኦህዴድ ዓላማ የኢህአዴግ ዓላማ ነው። የኢህአዴግ አባል ድርጅቶች ሁሉም የዓላማ አንድነት አላቸው። የህወሓት ፖለቲካ ዓላማ ከኦህዴድ ፖለቲካ ግብና ዓላማ ጋር የአንድ ሳንቲም ሁለት ገጽታ በመሆናቸው የማያፈገፍጉት እውነት ነው። ባልተለወጠ አካል የሚመራ የለውጥ ሂደት ውጤቱ ለመለወጥ ዝግጁ ያልሆነን ስርዓቱ የሚያፈረጥም ለውጥ የመቀልበስ ቅርቃር ውስጥ የሚከት እንደሚሆን ግምቱ የሰፋ ነው። አሁን የተፈጠረው ፖለቲካዊ ውጥረት ግስጋሴ የአንድ ጀንበር መንግስታዊ ኩርፊያ አይደለም። ይህ ፖለቲካዊ መዘውር መጻኢ ኢትዮጵያ ለበርካታ መላምቶች ዳርጓታል። በስርዓቱ ላይ ያካሄድ ለውጥ የማምጣት ግፊት በርካታ ዜጎች አስተዋጽኦ ከፍለዋል። የእስር ስቃይና የህይወት መስዋዕትነት ከፍለውበታል። ስር ነቀል ለውጥ የሀገሪቱ ዕጣ ፈንታ አንዱ ገጽታ ሲሆን ያለው ስርዓት ሳይወድቅ ለውጡን ወደ ተሻለ ዲሞክራሲያዊ መንገድ መቀየር ጥገናዊ ለውጥ ወይም ሪፎርም በማድረግ አንድ የለውጡ ሂደት መሆኑን የፖለቲካ ተንታኙ ወጣት ጀዋር ከቢቢኤን ጋር በወቅታዊ ጉዳይ ባደረገው ቃለ ምልልስ ውስጥ አሉታዊና አዎንታዊ ጎኑን በጥንቃቄ መፈተሽ እንደሚገባው፣ የፖለቲካ ተለዋዋጭነት ከህዝባዊ ቅቡልነት፣ ማህበረሰባዊ ፋይዳ አኳያ ጥንቃቄን መክሯል። አሁን ህዝባዊ ቅቡልነት ያጣው የህወሓት ኢህአዴግ ስርዓት እንደምን ይለወጥ የሚለው ንቅናቄ የብዙዎች ጥያቄ በኦሮሚያው ፕሬዝዳንት በኦህዴድ አውራ በቄሮ ለማ መገርሳ ንቅናቄ ግራ ተጋብቷል። አቶ ለማ በህወሓት ኦህዴድ የተነሳውን የህዝብ ለውጥ ማዕበል ጥያቄ ለመታደግ ለመገደብ የህዝብን ቀልብ የሳበ ቁርሾ አልባ ምህረት ባህላዊ እሴት አድርገው ያለ ፕሮግራም ለለውጥ በጥገናዊ ለውጥ ሀገር ለመታደግ ከፈርዖን ጉያ የፈለቀ የለውጥ ሐዋርያ ይሏቸዋል። ኦህዴድ ከህወሓት ጋር የፕሮግራም የዓላማ አንድነት እያለው የአቶ ለማ ህዝብ የማነቃነቅ የሁሉም አጀንዳ የመሆን ህዝባዊ ፍቅር የመቸር ብራኬ ድርጅታዊ መርህ አንጻር ማንን ይክዳሉ ወይስ ለውጡን ያጨነፍጉታል ሲሉ ጥያቄ ያላቸው በርካታዎች ናቸው። አሁን የኦሮሞ ልሂቃን፣ ፖለቲካዊ ምሁራን የቡድን ነጻነት፣ የዲሞክራሲያዊ መብት ህብራዊነት፣ የዜጎች ሰርገኛ ጤፍ አይነት ውህደት ከፖለቲካዊ ነጻነት ጋር መንፈሳዊ ነጻነቱ፣ ሃይማኖታዊ እሴት፣ መንፈሳዊ ተቋሙ ጥያቄው ያለመመለሱ ብዙሃን ህዝበ ሙስሊሙ ስርዓቱን ጠል ሆኗል። ይህ ጥገናዊ ለውጥ ሩጫ የጥንድ ጭቆና መገለጫ ላለመሆኑ ዋስትናው ምን ይሆን?